ኪዳነ ምሕረት እናቴ።
ዛሬ ያለንበት ዕለት ምንድን ነው? Interactive ካልሆናችሁም አይከብዳችኋል። ዛሬ ያለንበት እሁድ፣ ዛሬ ያለንበት ዕለት ምንድን ነው? እሁድ ነው። የባለፈው ሳምንት ምን ነበር? እሁድ። ምን ይለየዋል? ባለፈው ሳምንትም እሁድ ነው፣ ያሁኑም እሁድ ነው። ባለፈው ሳምንት የነበረው ሰዓት ስንት ነው? አንድ ሰዓት ነው። እሁድ ውስጥ ያለ 24 ሰዓት አይደል? አሁን ያለው እሁድ ስንት ሰዓት ነው? 24 ሰዓት። የባለፈው ሳምንት እሁድ ላይ እንደዚሁ ደመና ነበረ። የአሁኑ ሳምንት እሁድ ላይ እንዴት? እንዲሁ ደመና። እኛ እንደነዚህ አይነት ነገሮችን አይተን ነገሩን ተመሳሳይ እናደርገዋለን እንጂ ያቺ እሁድ አልፋለች፣ መቼም አትመለስ። እቺም እሁድ አልፋለች፣ ነገ መቼም አትመጣም። እመቤታችን ትልቅ የተናገረችው ንግግር ምንድነው? አላፊ በሆነው ጊዜ ዘላለማዊ የሆነ ነገርን ያዙበት፣ ገንዘብ አድርጉበት። አላፊ የሆነውን ጊዜያችሁ ዘላለማዊ በሆነው ጊዜ ለውጡበት ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስም ጊዜን አዋቂ ነው። እመቤታችን ቅድስት ንጽሕት ድንግል ማርያምም ጊዜን አዋቂ ናት። ስለዚህ ክርስቲያኖች አንዱ ፈለጋቸው ክርስቶስን መምሰል ነው ሲባል ክርስቶስን ከምንመስልባቸው ነገሮች አንደኛው ነገር ምንድነው? ጊዜን መጠቀም ነው፣ ወይም ደግሞ አግባብ የሆነውን ጊዜን መከተል ነው። እና አንድ ሰው ስለ ጊዜ ሊኖረው የሚገባው ግንዛቤ የመጀመሪያው ነገር አላፊ መሆኑን ነው እኛ ያለንበት። ሁለተኛው ስለ ጊዜ ሊኖረን የሚያስፈልገው ግንዛቤ ጊዜ የተፈጠረ ነገር ነው። በተፈጠረ ጊዜ ላይ ፈጣሪ የሆነውን አምላክ ውስጥ ከተን እሱ የት ነበረ፣ እሱ የት ነበረ ብለን የምናወራው የቃላት ድክመት ስላለብን ነው እንጂ ለሱ እንደዚህ አይነት ነገር ተገብቶት አይደለም። ቅዱስ ዮሐንስ አፈወርቅ ለዛ ነው በክርስቶስና በቤተ ክርስቲያን በእግዚአብሔር መካከል የሚጠቀማቸውን ቃላቶች በጣም ደካማና በጣም ሰነፍ ናቸው፣ ስንፍናቸው ቃላቱ የሚወክሉትን እግዚአብሔርን በምልአት ሊገልጡት ስለማይችሉ ነው ብሎ ያስተምራል። እና ጊዜ ብለን የምናነሳውም ለእግዚአብሔር ዘላለማዊነት ብለን እንለውጠዋለን፣ እንናገረዋለን እንጂ ጊዜ የሚለው ቃል ትክክለኛው የሚሰራው ለእኛ ነው ማለት ነው። ስለዚህ አንድ ሰው ስለ ጊዜ ማወቅ ያለበት የመጀመሪያው ነገር ይሄ። ሁለተኛው ወደ እኛ ስንመጣ ጊዜ ለእኛ ስጦታችን የማቴዎስ ወንጌል ምዕራፍ 25 ቁጥር 15 ላይ ሁላችንም የምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም በሚመጣበት ጊዜ ላይ አመጣጡን ምክንያት አድርጎ ያስተማራቸው ሶስት ትምህርቶች አሉ። አንደኛውና የመጀመሪያው ትምህርት የነበረው ስለ 10ሩ ደናግል ነው። አምስቱ ጎበዛዝት ናቸው፣ አምስቱ ምንድን ናቸው? ሰነፎች ናቸው አይደለ? መብራት ከዘይቱ ተስማምቶላቸው የነበሩ ነበሩ፣ ያልነበሩ ነበሩ። ይሄ ዳግም ምጽአት ምሳሌ ነው። ሁለተኛው ያስተማረው ትምህርት ደግሞ ምንድነው? በጎቹን ከፍየሎቹ እንደሚለያቸው። ወልደ እጓለ እመሕያው ኢየሱስ ክርስቶስ ዳግም በሚመጣበት ጊዜ ላይ እረኛ ነውና እሱ በጎቹን ከምኖቹ ይለያቸዋል? ከፍየሎቹ ይለያቸዋል። በጎቹን በምን ያቆማቸዋል? በቀኝ፣ ፍየሎቹን በምን? በግራ። ሶስተኛው ምሳሌ ላይ የምታስታውሱት ከሆነ ራሱ ክርስቶስ ራሱን እንደ ባለጸጋ አድርጎ በሶስት ሰዎች አንጻር መክሊት የሰጠበትን ምሳሌ ታስታውሱታላችሁ። እሱ ምሳሌን መሰረታዊውንና ለጊዜ እንዴት እንደምንጠቀምበት አንዷን አንቀጽ ብቻ አንስቼ ላንብብላችሁ። ምን ይላል? ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። በስነ ስርዓት ያልተረዳን ደካማ ሰዎች ነን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ትምህርት ስለ ጊዜ እንዳስተማረው ራሱ በደንብ መመልከት ያቃታል። ለአንዱ 5 መክሊት ሰጥቶታል የተባለው ለአንዳንዱ በጣም ረጅም ጊዜ የሚኖር ሰው አለ። 80 ዓመት በላይ፣ 100 ዓመት፣ 160 ዓመት፣ 120 ዓመት። በቅዱስ መጽሐፋችን ደግሞ እንደ ማቱሳላ ያሉ ከ900 በላይ ዓመት የሞቱ ሰዎች አሉ፣ የኖሩ ሰዎች አሉ አይደል? እንደነሱ መኖር አንፈልግም። አሁን እኛ ቢቻል ማለት ነው ጥያቄ ነው። መኖር አትፈልጉም? ትፈልጋላችሁ? እንደ ማቱሳላ እንፈልጋለን። አሁን ያለንበትን ሁኔታ እያሰባችሁት ነገ ላይ ቤተክርስቲያን ሀገራችን የተሻለ ነገር ስትደርስ ማየት ትፈልጋላችሁ? አትፈልጉም? ስለዚህ ጊዜ እንዲጨመርልን እንፈልጋለን ማለት። 5 መክሊት ያለው ረጅም ጊዜ የሚኖር ሰው፣ 2 መክሊት አለው ተብሎ የሚነገረው ደግሞ ከብዙ ዓመት ይኖራል ከተባለው በአንጻራዊነት ትንሽ አነስ ያለ ሰው በ80 ዓመቱ በ70 ዓመቱ ብለን በምሳሌ ብንይዘው፣ አንድ መክሊት ያለው ሰው ደግሞ የምንለው በጣም በተወለዱ የሚሞቱ ሰዎች የሉ? 2 ዓመታቸው 3 ዓመታቸው ገና በጨቅላ እድሜያቸው ተነፈጉን ብለን የምንናገራቸው ወንድሞቻችን እህቶቻችን የሉ? አሉ የሉ? አሉ። ምንም እኮ ጥርጥር የለው። መክሊት የሚባለው ስጦታ የተባለ ጊዜ እግዚአብሔር አምላክ ለአንዳንዱ ሰፊ ጊዜ የሚሰጠዋል፣ ለአንዳንዱ ደግሞ መካከለኛ ጊዜ የሚሰጠዋል፣ ለአንዳንዱ ደግሞ አጭር ጊዜ የሚሰጠዋል። አጭርም ሰጠ፣ ረጅምም ሰጠ፣ መካከለኛም ጊዜም ሰጠ። ጊዜ መሰጠቱ ግን ለማንም የማይቀር ጉዳይ ነው። በዛ ጊዜ ላይ ዘላለማዊነትን ማግኘት መቻል ነው ትክክለኛው ኦርቶዶክሳዊ የጊዜ አጠቃቀም የሚባል። ብዙ ቦታዎች ላይ ስለ ጊዜ አጠቃቀም የምንሰለጥነው ስልጠናዎች የዓለማዊ ማኑዋሎቻቸውን ወይም ሰልጠናችሁ የምታውቁ ከሆነ Time management የሚባለው ወይም ጊዜን በአግባቡ መጠቀም የሚባለው ምንድን ነው ሲባል ብዙ ቦታዎች ላይ የሚባለው ምንድን ነው? 24 የተሰጠህን ጊዜ ከፋፍለህ ብዙ ነገር ትሰራበት ዘንድ እንዴት ትችላለህ? አይደል? ትክክለኛው ጊዜ አጠቃቀም እኮ የሚባለው ይሄ የተሰጠህ 24 ሰዓት ነው። ሌላው በ24 ሰዓት ተአምር ሲሰራ ታያለህ። በ24 ሰዓት ውስጥ ግን እኛ ደክመን ስንመለከት እገሌ እንዴት ነው እንዲህ ሆነው ሲባል ጊዜውን በአግባቡ ስለሚጠቀም ነው ይባላል። በዓለም ላይ የምናውቃቸው በጣም የተሻሉ ስልጡን ናቸው፣ የተመራመሩ ናቸው ብለን የህይወት ተሞክሮቻቸውን የምንሰማባቸው እነሱም የሚያጋሩ ማህበራዊ ሚዲያም በሉት መጽሐፍትም ላይ በሉት የምንመለከታቸው ሰዎች አንዱ መርሃቸው ጊዜ አጠቃቀም ነው። እና እኔ ጊዜን እንዲህ ነው የምጠቀመው ይላል። ጠዋት እነሳለሁ እንዲያረጋለሁ፣ ከሰዓት ላይ እንዲያረጋለሁ፣ ማታ ላይ እንዲያረጋለሁ፣ እንዲያረጋለሁ፣ እንዲያረጋለሁ ይላል። ከዛ በኋላ እኛ ራሳችንን ባለን ጊዜ ውስጥ የሰራነውንና ያልሰራነውን ስራ ሚዛን ውስጥ እያስገባን ምን ማድረግ እንድንችል ያልሰራነውን በዛች ሰዓት ውስጥ መክተት እንድንችል ነው አይደል? እየሰማችሁ time management ማለት ይሄ ነው። ክርስቲያን ግን time management ሳይሆን ያለው time stewardship ነው የሚባለው። ጊዜን በአጠቃቀምና ጊዜን በአግባቡ መጠቀም በጣም ይለያል። ጊዜን መጠቀም ማለት በ24 ሰዓት ውስጥ በተሰጠ ጊዜ ውስጥ ጠቅጥቀህ መስራት አለብኝ ብለህ የምታምነውን ነገር በሙሉ በ24 ሰዓት ውስጥ መክተትና መስራት። Time stewardship ጊዜን በአግባቡ መጠቀም ደግሞ የሚባለው ምንድነው? መቀነስ ያለብህን ነገር ማውጣት መቻል አለብህ። ማውጣት መቻል ያለብህን መቀነስ መቻል አለብህ። ሁሉንም ነገር መስራት እንደማትችል ማመን መቻል አለብህ። ዓለም ግን እንዲህ ብላ ትነግርህ you can do it all፣ ሁሉን ነገር መስራት ትችላለህ የለም የምትል፣ በ24 ሰዓት ውስጥ ግን ሁሉን ነገር መስራት አትችል። ቤተክርስቲያን ኦርቶዶክሳዊ የሆነ የጊዜ አጠቃቀምን ስታስተምር ሁሉን ነገር በ24 ሰዓት ውስጥ መስራት አትችል። ስለዚህ የምታረገው አማራጭ ምንድነው? መስራት የምትችለውን ትሰራለህ። ልትሰራው የማያስፈልግህና ልትሰራው እቅድ ውስጥ መግባት የሌለበትን ነገር ደግሞ ታወጣለህ። ትክክለኛው የጊዜ አጠቃቀም ይሄ ነው። ብዙዎቻችን በጊዜ አጠቃቀማችን ዙሪያ ላይ ያለብን ትልቁ ችግር አለመስራታችን ሳይሆን መስራት ያለብንንና መስራት የማያስፈልገውን ነገር ለይተን አለማስቀመጣችን። አሁን ልክ ይሄ በመሰረቱ በ conflict resolution መንገዶችም ይሰጣል። ይሄ መፍትሄ እንዴት ነው ሰው ሊያመጣ የሚችለው ሲባል ሁሉም ነገር ላይ መፍትሄ ሊሆን አይችልም። አንድ የሆነ በጣም አንኳር የሆነ ችግር መፍትሄ መስጠት ማለት ለሌላው ችግሮች ራሱ እሱ ራሱ መፍትሄ ይሆናል ሲባል ሰምታችሁ አታውቁ? ለምሳሌ አሁን በዚህ በችግር መፍትሄ አድርገን ምሳሌውን ለጊዜ አጠቃቀም እንረዳ። አሁን ቤተክርስቲያን ያለባትን ዘርፈ ብዙ ችግር ስትመለከቱ ችግሮቿን በንብ ቀፎ መስሉትና ደርድሩት። ከመንግስት ችግር አለ እንበል፣ ከራሳችን ችግር አለ እንበል፣ ከሆነ አካል ችግር አለ እንበል፣ ከሆነ አካል ችግር አለ እንበል፣ ብቻ አምስት ስድስት አለ እንበል። መቼም ንብ ካለ ከንብ መራባት ጋርና ከንብ አብሮ መስፈር ጋር የሚመጣው ምንድነው? ማር። ለምሳሌ ሰው ማር እፈልጋለሁ ብሎ የሚያስብ ከሆነ አንዱን የንብ ቀፎ ከፍቶ ይበላል እንጂ ስድስቱንም የንብ ቀፎ ቢከፍተው አይበላም። ምን ይደረግ? ቀላል እኮ ነው፣ ይበላል። ሌላ ምንም ነገር የለም፣ ይበላል። እሱ ራሱ እበላለሁ ብሎ የተጠጋው ሰውዬ ይበላል። ልክ እንደዚሁ ሁሉ ያለው መፍትሄ ምንድነው? አንዱን ይከፍትና ንቦቹን ያወጣል፣ የሚበላውን ይበላል፣ ይዘጋል። የእነሱን የንብ መውጣት ተከትለው እኮ ሌሎች ነገሮችም የሚከተሉ ነገሮች አሉ። የጊዜ አጠቃቀም ላይ ኦርቶዶክሳዊ የጊዜ አጠቃቀም የሚባለው ይሄ አንዳንድ እቅዶቻችን ውስጥ ኖረው ምንም ዋጋ ሊኖራቸው የማይገቡ በጣም መሰረታዊ ነገሮች አሉ። ኦርቶዶክሳዊ የጊዜ አጠቃቀማችን ወይም አሁን ያልኳችሁ time stewardship የሚባለው በጣም መሰረታዊ ጽንሰ ሐሳቡ ጊዜን መጠቀም መቻል ያለብህና ጊዜን መጠቀም የምትችለውም ጭምር አምላክህ ሰፍሮ ቆጥሮ ይሆንልኛል፣ እገሌ እዚህ ደረጃ እንዲደርስልኝ እፈልጋለሁ ብሎ ባስቀመጠልህ መርህ የምትኖረው የጊዜ አጠቃቀም። ለእያንዳንዱ ሰው እግዚአብሔር አምላክ ራሱን የቻለ እቅድ አለ። ለእያንዳንዱ ሰው እግዚአብሔር አምላክ ሊደርስበት የሚፈልገውና እዚህ ደረጃ ቢሆንልኝ እፈልጋለሁ ብሎ የሚያስበዋል። ይሄ ለሁላችንም የተሰጠን እድል ፈንታችን ጽዋ ተርታችን የሚባለው ማንም ለገሃነም ለሲኦል የተፈጠረ የለም። የተፈጠርነው ሁላችንም ምን መግባት መቻል እንድንችል መንግስተ ሰማያት እቅድህ ከዛ ነው የሚጀምረው ማለት ነው። መንግስተ ሰማያት መግባት እቅድህ ነው። መንግስተ ሰማያት እንድትገባ ሊያስችል የሚችሉ ተጓዳኝ የሆኑ እቅዶችን ታቅዳለህ። ላያስገባ የሚችሉ እቅዶችን ታወጣለህ። እሱ ነው ትክክለኛው የጊዜ አጠቃቀም የሚባል። ምድራዊ አይደለንማ ሁላችን ሰማያዊ የሆነ መንግስት እንወርሳለን ካልን መርህህ የእቅድህ መነሻ መሆን የሚችለው እግዚአብሔር ካሰበልህና ይሆንልኛል ብሎ ካሰበ ከወጠነልህ ነገር። ትክክለኛው ኦርቶዶክሳዊ የጊዜ አጠቃቀም የሚባለው ይሄንን ነው። ብዙ ሰዎችም ጭምር የጊዜ አጠቃቀም ብለን ጽንሰ ሐሳቡን ወስደን ለመረዳት ስንሞክር በጣም የምንዘላቸው መሰረታዊ ሐሳቦች እንደዚህ ናቸው። አንድ ኦርቶዶክሳዊ ክርስቲያን ጊዜውን በአግባቡ ይጠቀም ማለት የሚያስፈልገውንም የማያስፈልገውንም የሚሆነውንም የማይሆነውንም ነገር በሙሉ አንድ 24 ሰዓት ቀን ውስጥ ጠቅጥቆት ይጠቀምበት ማለት አይደለም። ለድህነተ መንፈስ ቅዱስ ለእግዚአብሔር አምላክ ለተዘጋጀለት ለመንግስቱ መግባት ይችል ዘንድ የሚያስፈልገውን እግዚአብሔር ያበጀለትን እቅድ የያዝና እሱ በዛ እቅድ ላይ ሌሎች እቅዶችን ያውጣል። አሁን እንደዚህ ሲባል ደግሞ ታዲያ መንግስተ ሰማያት ከሆነ የመግባት እቅዱ እግዚአብሔር አምላክ እኔ አቀድኩም አላቀድኩም ወጠንኩም አልወጠንኩም ምን ችግር አለው? ደግሞ ለስንፍናችን በጣም ተጓዳኝ የሆኑ መሰረታዊ የምንጠቅሳቸው ጥቅሶች አሉ እንዳናቅድ የሚያደርጉን ማለት ነው። ለምሳሌ ነገ ለራሱ ይጨነቃል። ነገ ነው ለራሱ ይጨነቃል የተባልከው እየሰማህ ነገ ለራሱ ይጨነቃል። ስለዚህ እኔ ለምን እጨነቃለሁ? ጭንቀታችሁን በሙሉ በእግዚአብሔር ላይ አፍስሱ፣ ለምን ትጨነቃላችሁ ይላል። በጣም የሚገርም እኮ ነው። ሲጀመር እንደነዚህ አይነት መሰል ጥቅሶች ላለማቀድ ምክንያት አድርገን ልናነሳቸው የምንችላቸው ጥቅሶች አይደሉም። ሲቀጥል እንዲህ ብለን እንደምናነሳቸውና እንዳናቅድ እነዚህ ነገሮች ያግዱናል ብለን እንደምንናገረው ሁሉ እንድናቅድ ደግሞ የሚያስገድዱን ነገሮች አሉ። ለምሳሌ የሉቃስ ወንጌል ምዕራፍ 14 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው የባለጸጋ ትምህርት አለ። ባለጸጋው ነገ ሊሆን ይችላል ብሎ ለነገ የሚያተርፍበትንና ለነገ የሚደክምበትን ያስቀመጠበት ነገር አለ። ሌላው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ መጽሐፈ ምሳሌ ምዕራፍ 16 ቁጥር 9 ላይ በጠቢቡ ሰሎሞን አድሮ እንዲህ ብሎ ይናገራል። የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ደግሞ አካሄዱን ያቀናለታል ይላል። ካንተ መንገድ ማዘጋጀት ግዴታ ይጠበቅባል። አካሄድህን የማቃናት ሁኔታና አካሄድህን የማቃናት ነገር ግን የማን ፈንታ? አንተ ወደድክም ጠላህም ሁላችንም የማቀድ ግዴታ አለን። ካቀድን በኋላ ግን አካሄዳችን እንደ አንድ ኦርቶዶክሳዊ ክርስቲያን ጊዜ አጠቃቀማችን ወደ መንግስተ ሰማያት ሊያስገባን የሚያስፈልግ ስለሆነ ያንን ያቀድከውንና ያሰብከው ነገር ወደዛ የማያስገባ ከሆነ ማን ያቃናልሃል? እግዚአብሔር ያቃናልሃል። ይሄኛውን አውጣው፣ ይሄኛውን አስገባው ይልላል። ትክክለኛው የጊዜ አጠቃቀም የሚባለው መርህም ይሄ ነው ማለት ነው። እና አንድ ሰው እኔ አላቅድም ፈጣሪ እንደፈቀደልኝ ነው የምኖረው ማለት አይችልም። ሲጀመር አቅደህም የምትኖረው ማን እንደፈቀደልህ አላችሁ። ሲጀመርም አቅደህ የምትኖረው ማን እንደፈቀደልህ? እግዚአብሔር እንደፈቀደልህ እኮ ነው። የምታቅደው እሱን ለመምሰል ቢያንስ የሚያስችልህን አንድ ነገር እኮ ለማግኘት እሱን ለመምሰል መከራ መስቀሉን እንሸከም ይባላል። እሱን ለመምሰል ጸዋትወ መከራዎችን ብቻ ሳይሆን እሱ በልቡ ደግ ትሁት ነውና እኛም በልባችን ደግ ትሁት ይባል አይደል? እሱ የጊዜ አጠቃቀም በጣም qualified የሆነ ትክክለኛ መምህር ነውና ክርስቲያኖች በሙሉ ግዴታ የጊዜ አጠቃቀም መርሃቸው ላይ በጣም ጠንካራ መሆን አለባቸው። አንዱ እግዚአብሔርን የሚመስሉበት ምስጢራቸው ይሄ ስለሆነ ማለት ለአንድ ክርስቲያን የጊዜ አጠቃቀሙንና ጊዜን የሚጠቀምበት ሁኔታ ለሌሎች ራሱ ግራ እስኪገባው መሆን አለበት። በጣም እኮ ነው የሚገርማችሁ። በ14ቱ መልእክታቱ በጣም የምናደንቀውና የምናከብረው ታላቁ ሐዋርያው ቅዱስ ጳውሎስ እኮ ቀን ቀን ያስተምራል እንላለን አይደለ? ማታ ማታ ደግሞ ስጋውን እየጎሰመ እሱ የተጣለ እንዳይሆን ደግሞ ያስገዛል አለ። ቀን ቀን መመጽወት የሚችልበትን ሁኔታ በሚያስተምራቸው አህጉረ ስብከቶች እየሄደ ምጽዋትን እየሰበሰበ ለየኔ ቢጤዎች ይሰጣል። እሱ ራሱ ተመጽዋች እንዲሆን ደግሞ ሌሊት ሌሊት ምን ይሰፋል? ድንኳን ይሰፋል። እንደው ስንሰማው በጣም ለምደነው ነው እንጂ እኮ አስባችሁታል? 24 ሰዓት እየሰራ ነው እኮ ማለት። ቀን ቀን ያስተምራል አለን፣ ማታ ማታ ምን ያደርጋል? ድንኳን ይሰፋል አለን። ይሄ እኮ በጣም የሚደንቅ ነገር። ቀኑን ሰርተንበት ማታውን ሙሉ ለምናንቀላፋ ሰዎች ሰዓት አጠረን ብለን ስለምንናገር እኮ ነው። የማታውም ሰዓት እኮ የስራ ሰዓት፣ የእንቅልፍ ሰዓት እንደሆነ፣ የእረፍት ሰዓት እንደሆነ እኮ ሁሉ ትግሃ ሌሊት አንዱ ትልቁ ጸጋ ለሆነላቸው ለአባቶች ለእናቶች ቅዱሳን እኮ የማታው ሌሊት ራሱ እኮ አንድ የሚለወጡበት ሰዓት፣ አንድ ጊዜ አጠቃቀማቸው ውስጥ የሚያቅዱበት ሰዓት።